ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናስደምጣችሁ። የጠቅላይ ሚኒስትር አብይና የፊልድ ማርሻሉ ንግግር ከባድ መዘዝ እንዳመጣ ተገለጸ። የሁለቱን ንግግር ተከትሎም የአሜሪካ መንግስት ማስጠንቀቂያ መስጠቱ ተሰምቷል።
ለኢትዮጵያ መፍረስ፣ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። አሁን ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ።
የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል፣ ይቅርባችሁ ተብላችኋል። ያለፈው ኢትዮጵያንም ጎድቷል፣ ያለፈው ትግራይንም አድቅቋል።
የአሜሪካ ውጭ ጉዳይ ሚኒስቴር ማርኮ ሩቢዮ በትላንትናው ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር በቀጠናዊና በሁለትዮሽ ጉዳይ ላይ በስልክ መነጋገራቸው የተገለጸ ሲሆን፣ ለጉዳዩ ቅርበት ያላቸው የቤተ መንግስት ምንጮች ሁለቱ መሪዎች በዋነኝነት ስለተነጋገሩባቸው ትልልቅ አጀንዳዎች መረጃዎችን አጋርተዋል። ጠቅላይ ሚኒስትር አብይ አህመድ የእሳቸውንና የፊልድ ማርሻሉ ንግግር ምክንያታዊነት ለአሜሪካው ከፍተኛው ባለስልጣን ለማስረዳት ሞክረው እንደነበር የተሰማ ሲሆን፣ ሆኖም የውጭ ጉዳይ ሚኒስትሩ በምንም መልኩ ጦርነት እንዳትጀምር የፊልድ ማርሻል ብርሃኑ ጁላም ንግግር ጦርነት ቀስቃሽ ነው ሲሉ ጠቅላይ ሚኒስትሩ ማስጠንቀቃቸው ተሰምቷል። ዝርዝሩን ይዘናል። ጠቅላይ ሚኒስትር አብይ አህመድ በፖለቲከኛው ጀዋር መሐመድና በእናቱ ላይ አስደንጋጭ ውሳኔ አሳለፉ። የፖለቲከኛውን የአቶ ልደቱ አያሌውን 500 ሚሊዮን ብር ወይም ግማሽ ቢሊዮን ብር የሚሆን ሀብት የወሰዱት ጠቅላይ ሚኒስትር አብይ አህመድ አሁን ፊታቸውን ወደ ጀዋር መሐመድና ቤተሰቡ ማዞራቸው ተሰምቷል። ከሰሞኑም ጠቅላይ ሚኒስቴሩ የጀዋር መሐመድን ንብረቶች ለመውረስ ትዕዛዝ ሰጥተው እንቅስቃሴ መጀመራቸው የተገለጸ ሲሆን፣ ሆኖም ጠቅላይ ሚኒስቴሩ የጀዋርን ንብረቶች አስመልክቶ ያገኙት መረጃዎች እንዳናደዳቸውና ፊታቸውንም ወደ ፖለቲከኛው ቤተሰቦች እንዳዞሩ ተነግሯል። በዚህም የጀዋር መሐመድ እናት ቀጣይ ሰለባ ሊሆኑ እንደሚችል ተጠቁሟል። ይህ በእንዲህ እንዳለ አቶ ሽመልስ አብዲሳ በክልሉ በሚገኙ ነዋሪዎች ላይ አስደንጋጭ ውሳኔ ማሳለፋቸው ተሰምቷል። የኦሮሚያው ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የክልሉ መንግስት ከእንግዲህ በኋላ በክልሉ ለሚሰራቸው ማናቸውም ፕሮጀክቶች ለግለሰቦች ካሳ አይከፍሉም ሲሉ በጨፌው ስብሰባ ላይ መናገራቸው ታውቋል። ሌላኛው መረጃችን ነው። በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቤ ሕግ ምስክር በጠቅላይ ፍርድ ቤት ታገደ። አቶ ክርስቲያን ከመጀመሪያው ክስ በተጨማሪ የጦር መሳሪያ አስተዳደርንና የቁጥጥር አዋጅን በመተላለፍ ታጣፊ ክላሽ ከነካርታውና በርካታ የክላሽ ጥይት ይዘው ተገኝቷል በሚል ሁለተኛ ክስ እንደተመሰረተባቸው ታውቋል። ዝርዝሩን ይዘናል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ትኩስ መረጃዎችን ያገኙ እያልን ወደ መረጃዎቹ አለፍን። በመጀመሪያም የጠቅላይ ሚኒስትር አብይና የፊልድ ማርሻሉ ንግግር ከባድ መዘዝ እንዳመጣ ተገለጸ። የሁለቱን ንግግር ተከትሎም የአሜሪካ መንግስት ስጋቱን ከማስጠንቀቂያ ጋር ገልጿል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በትላንትናው ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር በቀጠናውና በሁለትዮሽ ግንኙነቶች ላይ በስልክ መነጋገራቸው የተገለጸ ሲሆን፣ ሆኖም ለጉዳዩ ቅርበት ያላቸው የውጭ ጉዳይ ሚኒስቴር መስሪያ ቤት ምንጮች ሁለቱ መሪዎች በዋነኝነት ስለተነጋገሩባቸው ትላልቅ አጀንዳዎች መረጃዎችን አጋርተዋል። የመረጃ ምንጮቹ ጠቅላይ ሚኒስቴሩና የአሜሪካ ውጭ ጉዳይ ሚኒስቴር አንደኛው በዋነኝነት የተነጋገሩበት ጉዳይ የሰሞኑን የጠቅላይ ሚኒስቴሩን የፓርላማ ንግግርና በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ንግግር ዙሪያ ነው ያሉ ሲሆን፣ በዚህም ጠቅላይ ሚኒስቴሩ ኤርትራና ህወሓት ጥምረት ፈጥረዋል በሚል በትግራይ ዳግም ጦርነት ሊነሳ ይችላል ብለዋል በሚለው ጉዳይ ላይ ትኩረት አድርገው እንደተወያዩ ተሰምቷል። ጠቅላይ ሚኒስትር አብይ አህመድም ከሰሞኑ የኤርትራው ፕሬዝዳንት ያደረጉትን ንግግር በማንሳት የአሜሪካውን ውጭ ጉዳይ ሚኒስትር ለማሳመን ሲሞክሩ እንደነበር ተገልጿል። ጠቅላይ ሚኒስትር አብይ አህመድ የኤርትራ መንግስት ጦርነት አውጆብኛል፣ ከህወሓት ጋር አብሮ እያስፈራራኝ ነው፣ በአማራ ክልልም የፋኖ ኃይሎችን እያስታጠቀ ጽንፈኞችን እየደገፈብኝ ሀገሪቱንና ቀጠናውን ሰላም እየነሳ ነው ሲሉ መክሰሳቸው ተነግሯል። ጠቅላይ ሚኒስቴሩና የአሜሪካ ውጭ ጉዳይ ሚኒስትር በሁለተኝነት አንስተው የተወያዩበት ጉዳይ የሰሞኑን የፊልድ ማርሻሉ ንግግር በተመለከተ ነው ያሉት የመረጃ ምንጮቹ፣ የአሜሪካ ውጭ ጉዳይ ሚኒስትር የሰሞኑ የፊልድ ማርሻሉ ንግግር በጣም አደገኛ ነው፣ ቀጠናውንም ለለየለት ቀውስ ሊዳርግ ይችላል፣ አሜሪካም በቀጠናው ላይ ያላትን ጥቅም አደጋ ላይ የጣለ ነው በማለት የጦርነት ስጋት እንዳለባቸው መግለጻቸው ተሰምቷል። የውጭ ጉዳይ ሚኒስትሩ አክለውም በቀጠናው ያለው ውጥረት አሜሪካን እንዳሳሰበ ገልጸው በምንም መልኩ በፍጹም ጦርነቱ መደረግ የለበትም፣ በአፍሪካ ቀንድ ቀጠና ላይ ሌላ ጦርነት መካሄዱ የአሜሪካ ፍላጎት አይደለም፣ ጥቅማችንንም በጣም ይጎዳል። ስለዚህ ጦርነቱን እንዳትጀምር የፊልድ ማርሻል ብርሃኑ ጁላም ንግግር ጦርነት ቀስቃሽ ነው ሲሉ ጠቅላይ ሚኒስትሩ ማስጠንቀቃቸው ተሰምቷል። ጠቅላይ ሚኒስትር አብይ አህመድ በፖለቲከኛው ጀዋር መሐመድና በእናቱ ላይ አስደንጋጭ ውሳኔ አሳለፉ። የፖለቲከኛውን የአቶ ልደቱ አያሌውን 500 ሚሊዮን ብር ወይም ግማሽ ቢሊዮን የሚሆን ሀብት የወሰዱት ጠቅላይ ሚኒስትር አብይ አህመድ አሁን ፊታቸውን ወደ ጀዋር መሐመድና ቤተሰቡ ማዞራቸው ተሰምቷል። ከሳምንታት በፊት የብልጽግናው መንግስት በመቃወም ታላቅ የበይነ መረብ ሰልፍ ላይ ተገኝተው ድምጻቸውን ያሰሙትና ከዛ በኋላም የቀድሞ የኦሮሚያ ብልጽግና ባለስልጣናትን በመከተል በማህበራዊ መገናኛዎች ጠቅላይ ሚኒስትሩ በግል የነገሯቸው ሚስጥሮች እያጋለጡ የሚገኙት ጀዋር መሐመድ በጠቅላይ ሚኒስትሩ ጥርስ እንደተነከሰባቸው የተነገረ ሲሆን፣ ከሰሞኑም ጠቅላይ ሚኒስትሩ የአቶ ልደቱ ንብረቶች ከወሰዱ በኋላ የጀዋር መሐመድን ንብረቶች ለመውረስ ትዕዛዝ ሰጥተው እንቅስቃሴ መጀመሩ ተገልጿል። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በኢትዮጵያ ውስጥ ያለውን የጀዋር ንብረት አስመልክቶ ወደ ቤተ መንግስት ዶክመንቶቹን አምጡልኝ ብለው ትዕዛዝ መስጠታቸውን ለጉዳዩ ቅርበት ያላቸው የቤተ መንግስት ምንጮች የገለጹ ሲሆን፣ ጉዳዩ የሚመለከታቸው አካላትም ጀዋር መሐመድ በሀገር ውስጥ ያለው ንብረት በዝርዝር የሚገልጽ ዶክመንት ወደ ቤተ መንግስት ይዘው መሄዳቸው ተነግሯል። ጠቅላይ ሚኒስትሩም የቀረበላቸውን ዶክመንት ሲያዩ ደስተኛ አልነበሩም ያሉት እነዚህ ምንጮች ጀዋር መሐመድ በሀገር ውስጥ ያለው ንብረት ከ50 እስከ 60 ሚሊዮን ብር የሚያወጣ አንድ ሬንጅ ሮቨር መኪና እናም አንድ በሲኤምሲ የሚገኝ የመኖሪያ ቪላ በሆናቸው ብቻ ጠቅላይ ሚኒስትሩ ያልጠበቁት እንደሆነባቸውና በዚህም እንደተናደዱ ገልጸዋል። ጠቅላይ ሚኒስትሩን ይበልጥ ያናደዳቸው ነገር ደግሞ ጀዋር መሐመድ በስሙ ያሉትን እነዚህ ንብረቶች በባንክ በማስያዝ ብዙ ገንዘብ መበደሩን ያሉት የመረጃ ምንጮቹ ጠቅላይ ሚኒስትሩም ይህንን ንብረት እንደ አቶ ልደቱ አያሌው ንብረት መውሰድ አለመቻላቸውን አስረድተዋል። ጀዋርም ንብረቱን በማስያዝ ብዙ ገንዘብ የወሰደው ከአዋሽ ባንክ መሆኑ የተሰማ ሲሆን፣ ጠቅላይ ሚኒስትሩም ይህንን ሁሉ ገንዘብ እንዴት ለአንድ ፖለቲከኛ ትሰጣለህ በማለት የባንክ ማናጀሩን ሊያባረሩ እንደሚችሉ የመረጃ ምንጮቹ የጠቆሙ ሲሆን፣ ንዴታቸው ያልበረደላቸው ጠቅላይ ሚኒስትር አብይም ፊታቸውን ወደ ጀዋር መሐመድ ቤተሰቦች እንዳዞሩ ተሰምቷል። በዚህም የመጀመሪያ ሰለባ የሆኑት የአቶ ጀዋር መሐመድ እናት መሆናቸው የተገለጸ ሲሆን፣ በጠቅላይ ሚኒስትሩ ትዕዛዝም የጀዋር መሐመድ እናት 20 ዓመት ገደማ የኖሩበትን የአዳማ ቤታቸውን ሊወረስ እንደሆነ ተነግሯል። ከሰሞኑም አቶ ልደቱ አያሌው ከ10 ዓመታት በላይ የኖሩበትን በቢሾፍቱ የሚገኘው ቤታቸውን የብልጽግናው መንግስት ያለ ፍርድ ቤት ትዕዛዝ ለፖሊስ ጣቢያነት እንደሚፈልግ ገልጾ በቀናት ውስጥ እቃቸውን እንዲያወጡ ማድረጉ ይታወሳል። ይህ በእንዲህ እንዳለ አቶ ሽመልስ አብዲሳ በክልሉ በሚገኙ ነዋሪዎች ላይ አስደንጋጭ ውሳኔ ማሳለፋቸው ተሰምቷል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የክልሉ መንግስት ከዚህ በኋላ በክልሉ ለሚሰሯቸው ማናቸውም ፕሮጀክቶች ለግለሰቦች ካሳ አይከፈልም ሲሉ በጨፌው ስብሰባ ላይ መናገራቸው ታውቋል። አቶ ሽመልስ ከግብር ከሚሰበሰብ ገንዘብ ለፕሮጀክቶች ማሰሪያ ከፍተኛ ካሳ እየከፈልን የህዝቡን የልማት ጥያቄ መመለስ አንችልም ብለዋል። የልማት ጥያቄዎችን መመለስ የሚቻለው ከካሳ ነፃ የሆኑ ፕሮጀክቶችን መስራት ሲቻል ነው ብቻ በማለትም ሽመልስ አጽንኦት ሰጥተው አስረድተዋል። ሽመልስ ይህንን ይበሉ እንጂ መንግስት ለልማት ተነሺዎች ካሳ መክፈል እንዳለበት በህግ ተደንግጓል። በመጨረሻም በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊሰማ የነበረው የአቃቤ ሕግ ምስክር በጠቅላይ ፍርድ ቤት ታገደ። የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረውን የምስክር አሰማም ሂደት እንዲታገድ ትዕዛዝ አስተላልፏል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን በጠበቆቻቸው በኩል የይግባኝ አቤቱታ ካቀረቡ በኋላ ነው። ጠበቆቹ ፍርድ ቤቱ በሰጠው ብይን ቅር በመሰኘት የይግባኝ አቤቱታውን ያቀረቡት ከአንድ ሳምንት በፊት ሐምሌ 8 2017 ዓመተ ምህረት ነው። ቢቢሲ የተመለከተው አራት ገጽ የይግባኝ አቤቱታው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ከአቃቤ ሕግ ምስክር ጋር በተያያዘ በሰጠው ብይን ቅር መሰኘታቸውን ያትታል። ይግባኝ የተባለባቸው ሁለት ብይኖች ሰኔ 18 እና ሐምሌ 1 በፍርድ ቤቱ የተላለፉ ናቸው። ይግባኝ የተባለበት ምስክር በአማራ ክልል ምክር ቤት አባሉ በአቶ ዮሐንስ ቧያለው መዝገብ በተከፈተው የክስ መዝገብ ሁለተኛው ተከሳሽ አቶ ክርስቲያን ታደለ ላይ የሚመሰክር ነበር። አቃቤ ሕግ አቶ ዮሐንስና የፓርላማ አባሉ አቶ ክርስቲያንን ጨምሮ በሌሎች ፖለቲከኞች ላይ ክስ የመሰረተው ከ1 ዓመት ከ4 ወራት በፊት መጋቢት 2016 ዓ.ም ነበር። በ68 ገጾች ለፌዴራል ከፍተኛ ፍርድ ቤት የቀረበው የአቃቤ ሕግ የክስ ሰነድ በተከሳሾች ላይ አራት ክሶችን አቅርቧል። የወንጀል ሕጉንና የሽብር ወንጀልን ለመቆጣጠርና ለመከላከል የወጣውን አዋጅ በመተላለፍ የተፈጸመ ወንጀልን የሚመለከተው የመጀመሪያው ክስ የቀረበው በሁለቱም ተከሳሾች ላይ ነው። አቶ ክርስቲያን ከመጀመሪያው ክስ በተጨማሪ የጦር መሳሪያ አስተዳደርና ቁጥጥር አዋጅን በመተላለፍ ሁለተኛ ክስ ተመስርቶባቸዋል። አቶ ክርስቲያን የጦር መሳሪያ ለመያዝ ፈቃድ ሳይኖራቸው አንድ ታጣፊ ክላሽ ከነካርታውና 30 የክላሽ ጥይት በቤታቸው ይዘው መገኘታቸውን አቃቤ ሕግ በክስ ሰነዱ ላይ አስፍሯል። አቃቤ ሕግ በክስ ሰነዱ ላይ 21 የሰው ምስክሮችና 28 የሰነድ ማስረጃዎችን አቅርቧል። ከ21ዱ የአቃቤ ሕግ ምስክሮች ውስጥ 15ቱ ፍርድ ቤት ቀርበው በግልጽ ችሎት ተሰምተዋል። ሆኖም ግን አቃቤ ሕግ በክስ መዝገቡ ላይ ተጨማሪ የማስረጃ አቤቱታ ማቅረቡን ተከትሎ ከፍተኛው ፍርድ ቤት ሰኔ 18 ማስረጃውን ቀርቦ እንዲሰማ ትዕዛዝ ሰጥቶ ነበር። ከዚህ ትዕዛዝ አንድ ቀን በኋላ አቃቤ ሕግ አንድ ምስክር ከመጋረጃ ጀርባ ለማሰማት እንዲፈቀድለት ሌላ አቤቱታ አቅርቧል። አቃቤ ሕግ ምስክሩ ከመጋረጃ ጀርባ እንዲሰማ የጠየቀው ምስክሩ የሚያስረዳው ጭብጥ በሌላ ማናቸውም ማስረጃ ሊረጋገጥ የማይችል በመሆኑና በምስክሩ ሕይወት፣ አካላዊ ደህንነት፣ ነጻነትና ንብረት ላይ ከባድ አደጋ ሊደርስ እንደሚችል በመጥቀስ ነው። አቃቤ ሕግ አክሎም በግልጽ ችሎት ቀርቦ የሚያውቀውን ነገር ነጻ ሆኖ ማስረዳት ስለማይችል ከስጋት ነጻ ሆኖ የሚያውቀውን እንዲመሰክር የምስክርነት ቃሉን ከመጋረጃ ጀርባ ሆኖ እንዲሰጥ ጠይቋል። ምስክሩም ከመጋረጃ ጀርባ ሆኖ ቃሉን እንዲሰጥ በቂና አሳማኝ በሆነ መልኩ አልቀረበም ያሉት የአቶ ክርስቲያን ታደለ ጠበቆች ምስክሩ ከመጋረጃ ጀርባ ሆኖ ይመስክር ቢባል ማንነቱን መለየት ስለማንችል መስቀለኛ ጥያቄ መጠየቅ መብታችንን በጽኑ የሚጎዳ ነው በሚል የአቃቤ ሕጉን አቤቱታ ተቃውሞ ነበር። ከዚህ በተጨማሪም ከዚህ በፊት የተሰሙ የአቃቤ ሕግ ምስክሮች በግልጽ ሲመሰክሩ አንዳቸውም ጉዳት ደርሶባቸው እንደነበር የቀረበ ነገር ሳይኖር ምስክሩ ከመጋረጃ ጀርባ ይሰማ መባሉን ተቃውሞ ተከራክረዋል። የአቶ ክርስቲያን ታደለ ጠበቆች የአቃቤ ሕግ ምስክር በፍርድ ቤት እንዲመሰክሩ የተሰጠው ብይን እንዲቀለበስ ብቻ ሳይሆን የምስክር አሰማም አካሄዱ ላይም ተቃውሞ አላቸው። ምስክሩ ከመጋረጃ ጀርባ ሆኖ የምስክሩን ቃል ይስጥ ቢባል የተከሳሾች መብትን የሚጎዳ መሆኑን የጠቆሙት ጠበቆቹ ምስክሩን በአካል የማይመለከቱ ከሆነ ማንነቱን መለየት እንደማይችሉ እንዲሁም የምስክሩን ማንነት ሳንለይ የምንጠይቀው መስቀለኛ ጥያቄ ዋጋ አልባ ያደርገዋል ብለዋል። ከዚህ በተጨማሪም ከመጋረጃ ጀርባ መሰማቱ መስቀለኛ ጥያቄ መጠየቅ መብታችን ላይ ከፍተኛ የሆነ አሉታዊ ተጽዕኖ አለው ሲሉ ተቃውሟቸውን በአቤቱታቸው አስፍረዋል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎትም ፍርድ ቤት የሰጣቸውን ብይኖች እንዲሽር ጠይቀዋል። ይህን ተከትሎም የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ጉዳዩ ታይቶ እልባት እስኪሰጥበት ወይም ተለዋጭ ቀጠሮ እስኪሰጥ ድረስ የፍርድ ቤቱ ትዕዛዝ እንዲታገድ ትዕዛዝ ሰጥቷል። ክቡራን ተመልካቾች፣ ለአሁን ያዝናቸው መረጃዎች በዚህ አበቁ። ቪዲዮ like እና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ እያለን ተሰናበትን።